السلام عليكم ورحمة الله وبركاته ይላል ሌላ ኡስታዝ። ኒካህ ታይታሰር በፊት ግንኙነት ያደረገ ምንድን ነው ከፋራው? ከ3 ወር በኋላ ኒካህ የሚታሰረው፣ ከ3 ወር በኋላ ነው ኒካህ የሚታሰረው እና ብር ተሰጥቶ ይቻላል እንዴ? የ3 ወሬን የ3 ወር ቆይቶ ያው ማሰር እንዴት ነው? ጥቅሉ ጽሁፍ የሚመስለኝ። ጽሁፍ ስትጽፉ ብታስተካክሉ ጥሩ ነው ኢንሻአላህ። ይህም በተመለከተ ብዙ ጊዜ በተደጋጋሚ መልስ ሰጥቻለሁ። ከኋላ በቅርብም ጊዜ መልስ ሰጥቻለሁ። ከኒካህ በፊት ግንኙነት ያደረጉና ዝሙት የሰሩ ሴትና ወንድ እነዚህ ሁለቱ ወደ ጋብቻ ሲመጡ እንዴት ነው? ምን ከፋራ አለ? ሌላ 3 ወር ከ3 ወር በኋላ ኒካህ ይታሰራል ይባላል። ይህን እንዴት ነው ነው? ምናልባትም ይሄንን አንደኛ ዝሙት የምትሰራን ሴት ማግባት አይፈቀድም። እሱም كذلك قال تعالى: الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። አላህ በተከበረ በሆነ ቁርአኑ ያስቀመጠው ይሄ ነው። ዝሙተኛ ወንድ ዝሙተኛ ሴትን አያገባም። الزاني لا ينكح إلا زانية፣ ዛኒያን እንጂ አያገባም። أو مشركة ወይ ሙሽሪክ እንጂ አያገባም። ዝሙተኛ ወንድ ዝሙተኛ ሴትን ወይ ሙሽሪክ ሴትን እንጂ አያገባም። ዝሙተኛ ሴት እንደዚሁም እሷን አያገባትም ዛኒ እንጂ ቢጤዋ ወይ ደግሞ ሙሽሪክ እንጂ አያገባትም። ለሌላ ለአማኝ አትገባም። وحرم ذلك على المؤمنين፣ በአማንያን ላይ ግን እርም ነው ይሄ። ዝሙተኛን ሴት ወይ ሙሽሪክ ወይ ቢጤዋ ዝሙተኛ ነው የሚያገባት። አዎ፣ አማኝሳ ሐራም ነው፣ አይቻልም። وحرم ذلك على المؤمنين፣ ማግባት አይቻልም፣ አይፈቀድም። وقد ورد في سبب نزول الآية፣ ይችን አንቀጽ በተመለከተ የወረደችበት አቡ ዳውድ የዘገቡት ሐዲት አለ ከዓምር ብን ሹዓይብ عن أبيه عن جده። መርሰድ የሚባል እብን አቢ መርሰድ እንዲህ ብሎ የተናገረው ነገር አለ። አናቅ የምትባል ሴት وكانت صديقته፣ ያው ጓደኛው ነበረች። በአሁን ሰዓት ይሄ ፍቅረኛ boyfriend ምናምን እንደሚሉት ማለት ነው። ጓደኛው ነበር። قال جئت إلى النبي صلى الله عليه وسلم፣ ኋላ ወደ ነብዩ መጣሁና فقلت يا رسول الله፣ የአላህ መልእክተኛ አልኳቸው፣ أنكح عناقا፣ አናቅን ላግባት እንዴ? قال فسكت عني፣ ዝም አሉ። فنزلت والزانية لا ينكحها إلا زان። ይቺ امرأة بغي ነበረችና ነው፣ ዝሙተኛ ሴት ነበረች። يقال لها عناق፣ አናቅ ትባላለች። ዝሙተኛ ሴት ነበረች። ታዋቂ ናት መካ ላይ በዚህ ታዋቂ ነበረች። እና አንዳንድ ነገር ብዙ ጥፋት የሚጠፋበት ሁኔታ አለ እና يا رسول الله أنكح عناق፣ ላግባት እንዴ አናቅን ኒካህ ልሰርላት እንዴ አላቸው። قال فسكت عني፣ ዝም አሉኝ አለ። ይህን ስላቸው ዝም አሉ። ኋላ فنزلت፣ ይቺ አንቀጽ ወረደች። ምን? والزانية፣ ዝሙተኛ ሴት لا ينكحها إلا زان፣ ዝሙተኛ እንጂ ያገባትም أو مشرك ወይ ሙሽሪክ እንጂ። ይህን የሚለው መጣ። فدعاني፣ ነቢዩም ጠሩኝ፣ ናም አሉ። ሄድኩ። فقرأها علي፣ ይችን አንቀጽ አነበቡልኝ። وقال لا تنكحها፣ እንዳታገባት እሺ አሉኝ አለ። ኢማሙ አልባኒ رحمه الله تعالى صححه في صحيح أبي داود صحيح ይሉታል። سبب نزول هذه الآية ይሄ ነው ይላሉ። ስለዚህ እንትን ላይ ዝሙት ላይ የነበረችን ሴት ማግባት አይፈቀድም፣ አይቻልም። ራሱም ጋር ትስራ፣ ሌላም ጋር ትስራ አይፈቀድም። ከኒካ በፊት የተደረገ ይሄ ነው። በቃ የተቀመጠው ይሄ ነው። أن من اتصف بالزنا፣ ዝሙተኛ ተብላ የተገለጸ ወንድ من رجل أو امرأة፣ ወንድ ይሁን ሴት መጀመሪያ ምን ይጠበቅባቸዋል? ሐራም ነው። አንዲት ንጹህ ሴት ዝሙተኛን ወንድ ብትወደውም ውስጧ የሆነ ነገር ቢሰማትም አይቻልም። ዝሙተኛ የሆነን ወንድ ማግባት አይፈቀድላትም። እሱም እንደዚሁ ዝሙተኛ የሆነን ሴት ማግባት አይፈቀድለትም፣ አይፈቀድላትም፣ አይፈቀድለትም። ሐራም ነው፣ ሐራም ነው ይሄ። وحرم ذلك على المؤمنين፣ በአማንያን ላይ እርም ነው አለ። ዝሙተኛን ወንድ ወይ ዝሙተኛን ሴት ማግባት ይሄ በዚህ ተከልክሏል። በቃ ቢጋቡስ ኒካሁ አይሆንም፣ አይሆንም ነው የሚሉት። ኒካሁ አይሆንም፣ አይፈቀድላቸውም አይደል መጋባት። አዎ ቢጋቡስ አይሆንም ኒካሁ። وبمثل هذا قال الشيخ ابن عثيمين رحمه الله تعالى أن من اعتقد تحريم نكاح الزانية፣ ዝሙተኛን ሴት ማግባት እኮ እርም ነው አውቃለሁ አለ። ومع ذلك نكحها፣ ግን አገባት።
فقد عقد عقدا محرما፣ እርም የሆነ ኒካህ ነው ያደረገው። يعتقد أنه حرام والعقد الحرام وجوده كعدمه። ሐራም ነው አይደል? ሐራም ነው። ዝሙተኛ ማግባት ሐራም ነው። አዎ፣ ሐራም ከሆነ ቢያገባም وجوده كعدمه መኖሩ እንዳለ መኖር ነው። በቃ ኒካህ የለውም፣ አይሆንም። እንደገና መታደስ አለበት። እንደገና يعتقد أنه حرام والعقد الحرام وجوده كعدمه فلا يحل له الاستمتاع بالمرأة فيكون هذا الرجل زانيا في هذا الحال። በዚህ ሁኔታ ከቀጠለበት ዝሙተኛ ነው የሚሆነው። ይጠንቀቅ ይጠንቀቅ። አይቻልም፣ ኒካህ አይሆንም እያሉ ተውባ የግድ ነው። እስቲብራእ ያስፈልጋል። እነዚህ ሁለቱን እንዳረሱ ተውባ፣ እሷም እሱ ሌላም ጋር ካደረገ ትቶበት፣ ሁለቱም እርስ በርሳቸው አድርገው ከሆነ ይቶብቱ። ከዛም በኋላ ነው የሚገናኙት። አንድ ሀይድ ትጥራ بحيضة واحدة፣ አንድ ሀይድ አንድ ጊዜ አንድ ዙር የወር አበባ ትይ፣ ከዛም በኋላ ይጋባሉ፣ ይፈቀዳል፣ ችግር የለም። ተውባ። أما إذا أنكر تحريم نكاح الزانية፣ ዝሙተኛ ማግባትና እንዴ ምን እናግባላችሁ እናገባለን፣ የምንድን ነው ደግሞ ሐራም ነው ምንድን ነው ካለ قال هذا حلال ካለ فيكون هذا الرجل مشركا في هذه الحال፣ ካፊር ነው የሚሆነው። ዝሙተኛን ሴት ማግባት ማን ነው የከለከለው? ኧረ እባክህ አገባለሁ እንዴ ምንድን ነው ደግሞ ካለ ካፊር ነው የሚሆነው። ሐራም ሰራ አይደለም የሚባለው፣ ካፊር ነው። ይሄ ሙሽሪክ ነው። ለምን? لأنه أحل ما حرم الله፣ አላህ እርም ያደረገውን ሐላል እያለ ነው አሉ ኢማም እብን ዑሰይሚን رحمه الله تعالى። فتاوى المرأة المسلمة ላይ ይህንን አስቀምጠውልሃል አስቀምጠዋል። ለምን? ከቁርአን አንቀጹ ላይ ነው የተያዘው። وبهذا أي تحريم نكاح الزانية أفتى الشيخ محمد بن إبراهيم رحمه الله تعالى وعلماء اللجنة الدائمة للإفتاء برئاسة الشيخ ابن باز رحمه الله تعالى። አይቻልም፣ አይሆንም። لما أمر الله تعالى بعقوبة الزانين حرم مناكحتهما على المؤمنين፣ እርም አድርጓል። ዝሙተኞችን ስለ ዕቁባቸው ሲያመጣ መጋባትን እርም አድርጓል አላህ سبحانه وتعالى። ይህንን በዚህ እንይዛለን። ሸርጡ እንግዲህ ምንድን ነው? መቶበት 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 ትቶብት ይቶብት አንድ ወር አበባት በቃ ይሄ ነው። ይህንን ከያዝ ኢንሻአላህ። إذا كان الزنا قد وقع قبل العقد لم يصح العقد إلا بعد استبراء الرحم بحيضة على القول الراجح. قال شيخ الإسلام ابن تيمية رحمه الله تعالى نكاح الزانية የዝሙተኛ ሴት ኒካህ አሉ حرام ሐራም ነው። حتى تتوب እስከምትቶብት ድረስ እሷን ማግባት እርም ነው። سواء كان زنى بها هو ሌላም ጋር ተስራ አይቻልም። هذا هو الصواب بلا ريب፣ ይሄ ነው ያለምንም ጥርጣሬ ይሄ ነው ትክክለኛው። وهو مذهب طائفة من السلف والخلف፣ ብዙዎች የሄዱት በዚህ ነው። منهم أحمد بن حنبل وغيره وذهب كثير من السلف والخلف إلى جوازه የሄዱ አሉ። ነገር ግን ይችን በደንብ አድርጋችሁ ያዙ። ከዚህም በፊት ሂደንበታል ነው የምላችሁ። የግድ ስለመጣ ነው። ኢንሻአላህ جزاكم الله بارك الله فيكم።